ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። በዚህ ክፍል 6 ቪዲዮ ደግሞ የምናሳያችሁ ከዚህ በፊት ስንጠቀምበት የነበረውን layout ወደ ሌላ layout በመቀየር ከዚህ በፊት የሰራነውን ፕሮግራም ማየት የምንችልበት ነው። ታስታውስ እንደሆነ ከክፍል 1 እስከ 5 ድረስ የሄድነው constraint layout የሚል layout ተጠቅመን ነው። ዛሬ ደግሞ relative layout የሚለውን አብረን ለመጠቀም እንሞክራለን፣ ለማየት እንሞክራለን። ከዚህ በፊት create ያደረግነውን test app ን እንወስድና ከዚህ በፊት የሰራናቸው application ኖች ወይም አክሽኖች በጠቅላላ እንዳሉ ሆነው አንዳንድ ነገሮች በመጨመር እያሳደግነው እንሄዳለን። ዛሬ የምናየው እንደነገርኳችሁ relative layout ይሆናል። ይሄኛው relative layout ትንሽ ኮድ ማድረግ ያለብን part አለ። ይህንን በጥሞና እንድትከታተሉ ነው የማሳስበው። በመጀመሪያ ከዚህ በፊት ስንጠቀምበት የነበረው constraint layout መቀየር አለበት። Layout ኡን ለመቀየር የግዴታ ከላይ በኩል ብቻ ያለውን፣ እኛ የምንፈልገው relative ስለሆነ relative layout ን click ማድረግ እና መምረጥ ይቻላል። ይሄ ከላይ ብቻ ሳይሆን መቀየር ያለብን ከታችም ካልተቀየረ የግዴታ መቀየር አለብን፣ አለበለዚያ error ያሳየናል። ስለዚህ ይህ ጠቅላላ layout ከ constraint layout ወደ relative layout ተቀየረ ማለት ነው። እስቲ ወደ ዲዛይን እንሂድና አሁን ምን ይመስላሉ ብለን እናያቸው። Output ኡን በምታዩበት ጊዜ ሁሉም በአንድ ላይ ተጨፈላልቆ የተቀመጠበት ነው። ከዚህ በፊት የነበረው arrangement ጠፍቷል። ስለዚህ የግዴታ ማስተካከል መቻል አለብን። ይህንን ማስተካከል የምንችለው እንደነገርኳችሁ ደረጃ በደረጃ ኮዶችን በማስገባት ነው። ይህም XML ኡ ላይ ነው። የላይኛው እንደምታውቁት text view ነው። Text view hello world የሚለውን የሚያሳየው ነው። ስለዚህ እዚህ ላይ ብዙም የምንሰራው ነገር የለም። በነገራችን ላይ እያንዳንዶቹ component ኦች ID አላቸው። ID እንኳን ከሌላቸው ID እኛ create ማድረግ ያስፈልገናል። ለዚህ ለምሳሌ text view ID ው ነው። የዚህኛው image view two ID ው ነው። ስለዚህ ID ዎቹን በመጠቀም ነው የምናስተካክለው። አሁን text view ከላይ እንዲሆን ከፈለገን እንዳለ እንተውና ግን image view ግን ከ text view በታች እንዲሆን እንፈልጋለን። ስለዚህ ኮድ ነው የምናደርገው ብያችኋለሁ። ብዙ ጊዜ XML በእነኚህ bracket ኦች ይከበባል። ይሄኛው የ XML ኮዱ ነው፣ የ XML ኡ መጀመሪያ ነው። ሲያልቅ ደግሞ slash ብለን እንጨርሰዋለን። ወይም ደግሞ slash ማድረጋችንን ትተን እዚህ ጋር አስገብተን መጨረሻ ላይ slash ማስገባት እንችላለን። Image view እዚህ ይጀምራል፣ image view እዚህ ያልቃል እንደማለት ነው። ግን ይህንን ሁለቱን combine ለማድረግ ፕሮግራሞች ብዙ ጊዜ slash ያስቀምጣሉ። እኛም original የተቀመጠውን ምንም ሳንነካካ አብረን ለማስቀመጥ እንሞክራለን። ለማንኛውም ኮድ የምናደርገው በዚህ በ XML code ውስጥ ነው ማለት ነው። ስለዚህ ከዚህ ከታች በኩል አንድ space በመስጠት አሁን image view ከማን፣ ከ text view ከላይኛው ወይም ደግሞ ከዚህኛው ከላይኛው ቀጥሎ መምጣት አለበት ብለን ማዘዝ መቻል አለበት። ይህንን የሚያገለግለን layout below የሚባል አንድ command አለ። ለምሳሌ ያክል below ብዬ ስጀምር ራሱ ምርጫዎችን ያመጣልኛል። ይሄው Android text layout below የሚል አለ። ይህንን click ሳደርግ ከማ ስር እንዲሆን ID ውን ስጥ ይለኛል። በ ID click አደርጋለሁ። ስለዚህ ID ያችን ማን ነው? Text view ነው። ስለዚህ የላይኛው ነው። ስለዚህ ምን ማለት ነው? ይህንን text view copy አድርጌ እዚህ ጋር ሳመጣ ምንድን ነው፣ image view ከ text view በታች ይሆንልኝ ብዬ ወሰንኩኝ ማለት ነው። ይህንን አሁን ዲዛይን ጋር ብሄድ አሁን ታዩ እንደሆነ text view ይሄ ነው፣ ኢሜጁ ከስር ነው። ስለዚህ አንዷን ብቻ በመስራታችን ምክንያት ሌላው እንደታጀበ ይገኛል። ስለዚህ አንድ በአንድ ይህንን ነገር መስራት አለብን። ስለዚህ እዚህኛው ላይ ያየነው ከ text view image view ከ text view በታች እንዲሆን የወሰንን በመሆኑ ምክንያት ይችን አንድ ኮድ ብቻ አስገብተናል። ሁለተኛው name display ያደረግንበት ነው። ታስታውሱ እንደሆነ text view name ነው ያልነው። Edit ኡንም ደግሞ edit text name ነው ያልነው። ስለዚህ ይሄ ስሙ የት ይሁን የሚለው ጋር አሁንም እዚህ እንገባና layout below ውን ወስደን ID ውን ወስደን ከማን ስር ይሁን በምንልበት ጊዜ ከ image ኡ ስር ነው of course። ስለዚህ የ image view ን ID ወስደን እዚህ ጋር እናስገባና image view ስር እናስገባለን። ይሄ በ image ስር view ስር እንደሚመጣ ካስተካከልን አሁን እንደገና text view ከዛ በታች እንደሚሆን ዲዛይን ጋር ብንሄድ አሁን ይኸው name ከ text view ታች ሆኗል። በ40 ወደ ታች ይልቃል። ይሄን በኋላ ልናስተካክለው የሚገባ ነገር ነው። በኋላ የምናየው ነገር ነው። አሁን text view ን ከስር ካደረግን በኋላ edit text ን ማስገባት አለብን። Edit text ን ግን ስናመጣ ከስዕሉ በታች ሆኖ እንደገና ደግሞ ከ full name በስተቀኝ መሆኑን ደግሞ ማረጋገጥ አለብን። ስለዚህ እዚህ ላይ ትንሽ ረዘም ያለ ኮድ ልናስገባ ነው ማለት ነው። በመጀመሪያ below መሆን አለበት። Below ማ? Below image view። ይሄ ከ image view በታች መሆን አለበት። አንድ እሱ ነው። ይሄ ብቻ በቂ ባለመሆኑ ምክንያት እንደገና ደግሞ ሌላና አዲስ introduce የማደርጋችሁ to right of የሚባል አለ። ይሄ layout to right of እና RIGHT፣ ለምሳሌ right በምንልበት ጊዜ ብዙ በዚህ የሚጀምሩ ኦፕሽኖች ይመጣሉ በ Android Studio። ስለዚህ right to of ምን ማለት ነው? ከየትኛው በስተቀኝ ላድርገው ብሎ የመጠየቅ ያክል ነው። አሁን እኛ ምንድን ነው የምናደርገው? Name የሚለው ቃል ከወጣ በስተቀኝ በኩል ልናስገባው ስለሆነ አሁንም የማንን ID እንሰጣለን? የ text view ID እንሰጣለን ማለት ነው። እዚህ በትክክል በደንብ ማየት ያለባችሁ ከማን ስር ይሁን? ከ image ኡ ስር። ከማን በስተቀኝ ይሁን? ከ text name። አሁን ይህንን እንየው ካል sense የሚሰጥ ነገር ይመጣል። ምንድን ነው? Name አለ። ከዛ በ36 ወደ ጎን መጥቶልናል ማለት ነው ስሙ። ስለዚህ አሁን really የምንፈልገውን ነገር ለማምጣት እየሞከርን ነው ማለት ነው። ስለዚህ የሚቀጥለውን አብረን ደግሞ እንሄዳለን። የሚቀጥለው ላይ father የሚለው ነው። ስለዚህ father ከማ በታች መሆን አለበት? ከ name በታች መሆን አለበት። ይሄ የ name ን ID ልናመጣ ይገባናል ማለት ነው። ስለዚህ ከ name ID በታች መሆን አለበት። ይሄ text view ከ name በታች መምጣት አለበት ብለን እናያለን። ከዛ በኋላ ለዚህ input የምናስገባ፣ ለ father name input የምናስገባው text edit text ደግሞ ከ text ከ name በታች ከ father name ደግሞ በስተቀኝ መሆን መቻል አለበት። ስለዚህ ይህንኑ የመድገም ያክል ነው። ይህንን ከ name በታች እና right to the right of ማ text view father ይህንን እናስገባለን። አሁን ስናይ ሁለቱ ተደራርበው ይመጣሉ። ሁለቱ አንድ ላይ መስመር ይዘው ይመጡልናል። ይሄ አንደኛውና really የምንፈልገውና ያገኘነው ነው። ሌላው ሶስተኛው ነው። ሶስተኛው age ነው። Age ላይም እንደዚሁ አሁን የግዴታ መስራት መቻል አለብን። Below ማን ይሁን? Below father መሆን አለበት። የማ father text ምንለው አለ። Edit ወይ እዚህኛው ከዛ በታች መሆን አለበት። ከዛ በታች ከሆነ ከስር ያስገባዋል። ስለዚህ እዚህ ላይ already ጨርሰናል። ሁለተኛው ላይ ማለት ኤጁን የምናስገባበት ቁጥሩ ላይ አሁንም ከ text view father በታች ሆኖ ግን ከበስተቀኝ በኩል ምን መሆን አለበት ብለን ነው ያሰብነው? Right of ብለን click እናደርጋለን። ID ው right of the text view age ብለን እናስገባለን። አሁን more or less ብዙዎቹ ነገሮች መጡ። አሁን ብዙ እየተበተነ እየመጣ ነው። መስመራችንንም እየያዘልን ነው። ጉዳያችንንም በደንብ እየሰራልን ነው። ስለዚህ age መጥቷል ማለት ነው። አሁን የሚቀረን button ን ከታች የማምጣት ጉዳይ ነው። Button የት ይምጣ በምንልበት ጊዜ button ን የምናስቀምጥበት እናመጣለን። Button ከማ ስር መሆን አለበት? ከ text view Age ጋር below መሆን አለበት። ስለዚህ below ን ወስደን፣ layout below ን ወስደን ከዛ በኋላ ID ውን ለማስገባት ብለን ከማስር ከ age ስር እንዲሆን በቂያችን ነው። አሁን አንድ ነገርን አመጣን ማለት ነው። አሁን ስዕሉ መጥቷል። ወደ ኋላ ማሳነስ ብችል ስዕሉ መጥቷል። አሁን ቦታውን በተቻለ መጠን ለመስራት ሞክረናል። አሁን ከላይ hello world አለ፣ ከዛ picture ኡ አለ፣ name ለ name የምናስገባው፣ father father name የምናስገባው፣ age age የምናስገባው፣ submit ከታች መጥቷል። አሁን ምናልባት የሚቀረው ምንድን ነው? ይሄንን ወደ center የማምጣትና submit ንንም ወደ center የማምጣት ነው። አሁን ይህንን image እና ይህንን button ወደ መካከል ለማስገባት ደግሞ አሁንም ተጨማሪ ኮድ ማስገባት አለብን። ኢሜጁ ጋር እንሄድና ኢሜጁ ይሄ ነው። ኢሜጁ ጋር አንድ አሁንም እናስገባለን። የምናስገባው center horizontal የሚል ነው። ስለዚህ center ማድረግ ነው የምንፈልገው። ስለዚህ layout ኡን center horizontal አድርግልኝ ብለን true ወይም false የሚል አለ። ይህንን መካከል አድርግልኝ ብለን ማለት እንችላለን። አሁን ዲዛይናችን ግን ብንሄድ አሁን image ኣችን horizontally center ሆነ ማለት ነው። ይህንኑ ለ button ኣችን apply ብናደርግ ኮፒ አድርጌ button ኣችን ጋር ሄደን እዚህ ከ XML code ውስጥ ይሄንን ብናስገባ አሁንም button ኣችንም center ሆነ ማለት ነው። ስለዚህ layout ኡን አምጥተናል። እስቲ ፕሮግራማችንን run እናድርግና ለማየት እንሞክር። Emulator ጋር ስንሄድ emulator ኡ በ constraint layout የሰራ ነው እና አሁን በ relative layout የሰራ ነው ተመሳሳይ እንደሆኑና ቦታቸውን እንደጠበቁ ሊያሳየን ችሏል። ይሄ እንግዲህ ምን ያክል ተመሳሳይነት እንዳለው እና በተለያየ layout መስራት እንደሚያስችል የሚያሳይ ነው። የዛሬውን ቪዲዮ በዚሁ እናጠናቅቃለን። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።